ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን ትንሽ ለየት ያለ ነው፣ ግን ብዙዎቻችሁ የጠየቃችሁኝን በዚሁ ቪዲዮ ላይ ለምን አካትቼ ወደ እናንተ አልመጣም በማለት ወደ እናንተ መጥቻለሁኝ። እንግዲህ ከርዕሱ እንዳያችሁት ትንሽም special ቀን ነው ለእኔ፣ ትንሽ emotional ያደረገኝ ቀን ነው፣ ግን ለእናንተም ትማሩበታላችሁ በማለት ይህንን ቀን እንግዲህ ለምንድን ነው፣ ምን ተፈጠረ የሚለውን ነገር ነግራችኋለሁኝ። አብራችሁኝ ሁኑ። እንዲሁም ደግሞ ለቆዳችን የሚሆን treatment አዘጋጅቻለሁ፣ ለራሴም አዘጋጅቻለሁ። እዚህ ጋር እንደምታዩት ልክ እንደ ብጉር ነገር የምትመስል ነገር እየጀመረችኝ ነው። እቺን አሁን ልክ ገና ከመውጣቷ ማለት ነው እናስተናግዳታለን። ክስም ብላ እንድጠፋ ነው ማደርጋት። ይህንን እንዴት እንደማደርግ በተለይ አሁን ብዙዎቻችሁ እዚያ ግንባሬ ላይ ሽፍ ይልብኛል ብላችሁኛል እና ግንባር ላይ ደግሞ ሽፍ የሚልበት ምክንያቶች በጣም ብዙ ምክንያቶች ከጸጉራችን ጋር የተገናኘ ነገር ነው። አለርጂ ሊሆን ይችላል። እንዲሁም ደግሞ ሲቆሽሽ እዚህ ጋር ሽፍ ማለት ነገር ሊሆን ይችላል። እንዲሁም ደግሞ የሆርሞን ለውጥ ካለብን ያም ደግሞ ይህንን trigger ሊያደርገው ስለሚችል እዚህ ጋር ብቻ የተለያየ ነገር ሊፈጠር ይችላል። ይህንን በቀላሉ ታዲያ ቤታችን እንዴት ማከም እንደምንችል አሳያችኋለሁ። እኔም በዛው ይችን ብጉሬን ወደዛ ዞር በይላታለሁ ማለት ነው። እንደገና ደግሞ ብዙዎቻችሁ የምትጠይቁኝ ነገር የ strawberry leg ወይም ደግሞ ቆዳችን ላይ እንደዚህ ጠቃጠቆ ሲወጣብን ምን ማድረግ እንችላለን የሚለው ነው። መንስኤውንና እንትኖቹን እንዴት አድርገን ማጥፋት እንደምንችል እሱንም አሳያችኋለሁ በቤት ውስጥ በሚሰራ
እሺ ውድ ቤተሰቦቼ፣ እንግዲህ መጀመሪያ ውህዶችን ከማሳየቴ በፊት ምክንያቶቹን ብናየው ብዬ ስላሰብኩኝ እንግዲህ መጀመሪያ ምክንያቶቹ እናያለን። በደንብ መረዳት ጥሩ ነው ብዬ አስባለሁ። በተለይ ብዙ ጊዜ እንግዲህ ፊታችን ላይ ብጉር ይወጣብናል። ነገር ግን ግንባራችን ላይ ብዙዎቻችን ሽፍ ሲል ምክንያቱን ለማወቅ ግራ ያጋባናል እና አንዳንዴ ያው ሴቶች ስንሆን እናውቀዋለን። በተለይ እኔ አሁን በተለይ በ period አካባቢ ላይ ሆርሞናችን በሚለዋወጥበት ጊዜ እንደዚህ አይነት ነገር ያጋጥመናል እና ምክንያቶቹን ግን ትንሽ ዘርዘር አድርገን ብናየው ጥሩ መስሎ ስለታየ እንግዲህ ከዚህ ጀምሬያለሁ። አንደኛው እንግዲህ እንዳልኳችሁ hormone change ሲኖር እንደዚህ ሊያጋጥመን ይችላል። ሌላው ደግሞ ጭንቀት ነው። ጭንቀት በሚያጋጥም ጊዜ ብዙዎቻችን ቆዳችን ላይ የተለያዩ reaction፣ አንዳንድ ሰው የማሳከክ ነገር ሁሉ ሊያጋጥመው ይችላል። አንዳንድ ሰው ደግሞ እንደዚህ ብጉር ይወጣበታል። ሌላው medication ነው። የምንወስደው መድኃኒትም ይህንን affect ሊያደርገን ይችላል። እንደገና ሌላው hygiene ወይም ደግሞ ራስ አጠባበቅ፣ በደንብ ፊታችንን ባለመታጠብና የተለያዩ product ኦች ላያችን ላይ በሚቆይበት ጊዜ እንደዛም ይሆናል። የጸጉር product ኦችን መጠቀም ራሱ እነዚህን ነገሮች ሊያስከስት ስለሚችል እነዚህ ነገሮች መጠበቅ ጥሩ ነው ማለት ነው። እና የተለያዩ prescribe ወይም ደግሞ ታዘውላችሁ የሚሸጡ ነገሮች አሉ። እነሱን መውሰድ ትችላላችሁ። እንደ ሁሌውም ደግሞ እኔ የምመክራችሁ በተፈጥሮ ነገር እንደ aloe vera፣ tea tree oil፣ apple cider vinegar እና ዚንክ የሚባሉትን በመውሰድ፣ በተለይ ዚንክ እንደ supplement በመውሰድ ቆዳችሁን ጤንነት መጠበቅ ትችላላችሁ። እንግዲህ ዛሬ ደግሞ እኔ የማሳያችሁ የራሴ ውህድ አለኝ። እንዲሁም ደግሞ እዚህ ጋር እንደምታዩት የ aloe vera እና እንዲሁም apple cider vinegar ሌሎቹን እያቀላቀላችሁ መጠቀም ትችላላችሁ። ነገር ግን እኛ ኢትዮጵያውያን ደግሞ ብዙ ጊዜ የምንጠቀመው በቤታችን የማይጠፋው እንግዲህ እዚህ ጋር ቀሲር ታያላችሁ ማለት ነው። በተለይ ኢትዮጵያ በብዛት የሚገኝ ነገር ነው። ይህንን ነገር ብዙዎቻችሁ እንደማታውቁት እየነገራችሁኝ ነው፣ በሚገርም ሁኔታ ማለት ነው። እኔ ግን ልጅም ሆኜ ሳድግ ሁሉም ሰው የሚያውቀው ይመስለኝ ነበር፣ በተለይ ኢትዮጵያውያን በሙሉ። እንግዲህ በብዛት በድሬዳዋ ወይም ደግሞ የሱማሌ ሴቶች እንደዚህ ይጠቀማሉ እና በጣም ቆንጆ ነው፣ ለቆዳችን በጣም ጥሩ ነው። በዛ ላይ ደግሞ እንደዚህ አይነት ነገር ሲያጋጥማችሁ በጣም ይጠቅማችኋል። ፊታችሁን ጥርት ለማድረግ ይጠቅማችኋል። እንግዲህ እዚህ ጋር የተጠቀምኩት apple cider vinegar፣ እርጎ እንዲሁም ቀሲር ነው ማለት ነው እና ሶስቱም በጣም effective ናቸው። በተለይ ቀሲር ቆዳችን ጥርት እንዲል እንዲሁም ደግሞ ሽፍታም ብጉርም በሚወጣበት ጊዜ ቆዳችን እንዳይጠቁር፣ በተለይ ሲጠፋ ክስም ብሎ እንዲነሳ ያደርገዋል እና ጥቁረት ራሱ ትቶበት እንዳይሄድ ያደርጋል። እርጎ ደግሞ exfoliate የማድረግ ጸባይ ያለው እና የተፈጥሯዊ የሆነ ትንሽ የ acidity ስላለው ቆዳችንን የማጽዳትና ቶሎ እንዲነሳ የማድረግ አቅም አለው። Apple cider vinegar ም በጣም ጥቅም አለው እና ይሄን ውህድ እንጠቀማለን። አጠቃቀሙን በኋላ ላይ ያሳያችኋለሁ። ሌላ ደግሞ ብዙዎቻችሁ የጠየቃችሁኝ አንዱ የ strawberry leg ምክንያት እና እንዴት አድርገን እናጥፋው የሚል ነው። ይህም እንግዲህ ብዙ ጊዜ የሚከሰተው በተለያዩ ነገሮች ነው እና እንግዲህ አንደኛውም እንግዲህ በቆዳችን ሲሸፈን ወይም ደግሞ የቆዳችን ቀዳዳ በሚደፈንበት ጊዜ ይሄ ሊከሰት ይችላል። እንዲሁም shave በምናረግበት ጊዜ በትክክለኛው መንገድ ካላረግን እንደዚህ አይነት ነገሮች ሊመጡ ይችላሉ። በተለይ ወንዶች ላይ ጺም ላይ ይታያል። ብዙ ጊዜ ካያችሁ እንደ ብጉር የሚመስል ሆኖ ጠቆር ጠቆር ያለ ነገር ይታያል እና ጸጉራችን በትክክል ሳይወጣ ሲቀር ያም ይሆናል። ሌላውም እንግዲህ hygiene፣ በተለይ አጠባበቅ፣ ቆዳችን በደንብ moisturize ማናረግ ከሆነም ይሄም ሊያስከስተው ይችላል ማለት ነው። እና ሌላው ደግሞ በደንብ scrub አድርገን የሞተ ቆዳ ሳናስወግድም እንትን ስንል እንደዚህም ሊከሰት ይችላል። እና በደንብ moisturize ማድረግ፣ shave ስናረግ በጥንቃቄ ማድረግ፣ እንዲሁም ደግሞ exfoliate ማድረግ በጣም ይጠቅማል። የተለያዩ የሚታዘዙ መድኃኒቶችን over the counter ወይም ደግሞ ዶክተር አዞላችሁ መጠቀም የምትችሏቸው ነገሮች አሉ። ዋናው ያ ቆዳ ቦታ የሞተ ቆዳን ማስወገድ፣ እንዲሁም ከላጫችሁ በኋላ ከመላጨታችሁ በፊትም ቆዳችሁን በጥንቃቄ መጠበቁ ይመከራልና በተለይ ደግሞ እነዚህ acidity ያላቸው ነገሮች የምትጠቀሙ ከሆነ እነሱም ይጠቅሟችኋል exfoliate ለማድረግ። እንግዲህ ዛሬም ልነግራችሁ የምፈልገው አንዱ በጣም ትልቅ ጥቅም ካለው ቤታችን ከምናገኘው አንዱ ደግሞ apple cider vinegar ን መጠቀም ትችላላችሁ። Bath ውስጥ በመዘፍዘፍም ማድረግ ትችላላችሁ። እንዲሁም ደግሞ ቆዳችሁን በየቀኑ በጥጥ ላይ እያደረጋችሁ እንደዚህ የሚያስቸግራችሁ ቦታ በደንብ እያጸዳችሁ exfoliate ማድረግ ትችላላችሁ ማለት ነው።
እሺ፣ እንግዲህ ውህዳችንን ሰርተን ተመልሰናል። እንደምታዩት በቀላሉ እንደዚህ አድርገን ቤታችን መስራት እንችላለን። ይሄ እንግዲህ ኢትዮጵያም ላላችሁ እህቶቼ ማግኘት የምትችሉት ነገር ነው እንዳለ የተጠቀምነው ነገር። እንዲሁም ደግሞ ውጭ ሀገር ለምትኖሩ ይገኛል፣ በየተለያዩ ቦታዎች ታገኙታል። እና እያወራን እንግዲህ በዛው ውህዳችንን እንጠቀማለን። እና ዛሬ anniversary ሲቀዘቅዝ እና anniversary ዛሬ እንደሆነ እንግዲህ እድሜ ለፌስቡክ ነገረኝ። ከ6 ዓመት በፊት ብሎ አመጣልኝ እና I was surprised፣ በጣም ረስቻለሁ እኔ። እና እግዚአብሔር ይመስገን ከማይሆን ነገሮች ወጥቼ አዲስ ማንነትን የጀመርኩበት ቀኔ ነበረ። ይህም እንግዲህ ዘመናዊት የተፈጠረችበት ቀን ነው ብዬ ነው የማስበው። እግዚአብሔር ሕይወታችሁን ሲለውጥላችሁ አዲስ ስም ይሰጣችኋል። ዘመናዊነት እኔ ድሮ የሚመስለኝ ሁሌ ዘንጦ መታየት፣ ዘንጦ መታየት ስላችሁ ሁሌ ሰው ፊት ሲታይ፣ ሰው ጋር ሲቀርብ ሁሌ perfect መስሎ መታየት፣ ለሰዎች ሰው ምን ይለኛል ብሎ እንትን ማለት፣ ከአቅም በላይ መኖር፣ እነዛ እነዛ ነገሮች ነበር የማደርገው። እና በጣም ለብዙ ጊዜ እግዚአብሔር ሊነግረኝ ሊመክረኝ ይፈልግ ነበር፣ ግን እኔ በቃ መስማትም አልፈለግኩም። እና ከ6 ዓመት በፊት በዛ ሰዓት ምን ደረሰብኝ? ወደኩኝ። እንግዲህ ያው እጄን እንደሰበርኩኝ ብዙ ጊዜ ነግሬያችኋለሁ። እጄ ተሰብሮ ነበረ እና ያ ነገር ሲደርስብኝ በግድ መቀመጥ ነበረብኝ። በግድ ቤቴ ተቀመጥኩ ማለት ነው። እጄ ሲሰበር ያኔ ውስጤ መስማት ጀመርኩ። ውስጥ መስማት ማለት ብዙ ጊዜ conscious ኣችን ብለን የምናስበው እኛ ከውስጣችን ጋር መነጋገር፣ ጥሞና ማሰብ የምንለው ነገር የፈጣሪያችን ድምፅ ነው ብዙ ጊዜ የሚነግረን፣ የሚያናግረን። እና በግዴ ከፈጣሪ ጋር መነጋገር ጀመርኩ። ለካ እግዚአብሔር ብዙ ያሰበልኝ ነገር ነበር። በዛ ሰዓት በወደቅኩ ሰዓት አንድ እጅ ማጣት ማለት ምን ያህል ከባድ እንደሆነ ያየሁበት ጊዜ ነበረ እና ጸጉር ማበጠር አልችልም፣ ገላዬን መታጠብ አልችልም፣ ፊቴን መጠበቅ አልችልም። በአንድ እጅ ምንም ነገር ልትሰሩ አትችሉም። በጣም ከባድ ነው። በተለይ ሁለት እጅ ለምዳችሁ በአንድ እጃችሁ መስራት አትችሉም። እና ቤተሰብ help ፈልግ ያ ጊዜ እንደሚያስፈልገኝ፣ ጥሞና ጊዜ እንደሚያስፈልገኝ እግዚአብሔር በግድ አስቀመጠኝ ማለት ነው። አልቀመጥም ብዬ፣ አንዳንዴ ልጆቻችሁ በግድ በቃ ቁጭ በል የትም አትሄድም ዛሬ እንዴት ለምን እንደዚህ ያደረግክ ብላችሁ እንደምትቆጡት እግዚአብሔር እንደዛ አድርጎ ተቆጣኝ። እና በዛች በወደኩበት ጊዜ ላይ የተሰማኝን ስሜት ልነግራችሁ ፈልጋለሁ። በጣም በጣም ትምህርት ይሆናል ብዬ ስለማስብ ነው። እና ምንድን ነው የተሰማኝ? ህይወቴን ቁጭ ብዬ እንዳየው ነው ያደረገኝ። እና ከመጀመሪያ ጀምሮ፣ ከልጅነቴ ጀምሮ ማሰብ ጀመርኩኝ። ልጅ ሆኜ ምን ነበረ ለራሴ የምመኘው የነበረው? ከዛ እስቲ ዛሬ የመጨረሻ ቀኔ ቢሆን ኖሮ ምንድን ነበረ ሰራው ምለው፣ ምንድን ነው ያደረግኩት በህይወት ዘመኔ ብዬ ራሴን ገመገምኩት። I know ጥሩ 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 ነገር የሰራኋቸው ነገሮች አሉ። ነገር ግን በዛ ሁሉ አመታት በጣም ጥቂት ነገር ነው ጥሩ ነገር ሰራው ብዬ ያሰብኩት። እና ልጅ መውለድ፣ መኖር፣ እነዚህ እነዚህ ጥቃቅን ነገሮች ሊኖሩ ይችላሉ። ግን እውነት በህይወቴ ተጠቅሜበታለሁ ወይ፣ እግዚአብሔር የሰጠኝን አላማ ተጠቅሜበታለሁ ወይ የሚለውን ነገር ቁጭ ብዬ ሳስብ አንዱንም ነገር አልተጠቀምኩም። እነዚህን ደግሞ እንዳላደርግ ከሚያግዱኝ ነገሮች አንዱ ፍርሃት ነበረ በህይወቴ። ሁሌም አዳዲስ ነገሮች ሲመጡ ይሄ ነገር ሰው ምን ይለኛል፣ ወይ ይሄንን አይ አላደርግም፣ አይሳካም ምናምን እያልኩኝ የምተዋቸው ነገሮች ነበሩ። እና እዛ አልጋ ላይ ሆኜ የማስበው ነገር ልክ ሰው ልጅ ከሞት ሲተርፍ የሚሰማው ነገር ነው። እና ያልገደላችሁ ነገር ምንድን ነው? ያበረታል ነው አይደል የሚባለው? እንደዛ ነበር ያደረገ። በዛ ሰዓት ብሞት ኖሮ ምንድን ነው አደረግኩ የሚባለው፣ ምንድን ነው ከፈጣሪ ጋር የምነጋገረው የሚለውን ነገር ሳየው like ምንም grade ልሰጠው አልቻልኩም። በራሴ በጣም ነበር ያዘንኩት። እና ተኝቼ ጸሎቴ ምን ነበረ? እግዚአብሔር ይህን ነገር እንደምታሽለኝ አውቃለሁ፣ ግን እድል ስጠኝ፣ በቃ ህይወቴን እንደ አዲስ የምኖርበት እድል ስጠኝ እያልኩ ነበረ ማለቅሰው፣ ከእግዚአብሔር ጋር የምነጋገረው። እግዚአብሔርም እድሉን ሰጠኝ። ግን እግዚአብሔር ጨክኖብኝ አልነበረም በዛ ሰዓት። ወደዚህ conscious፣ ወደዚህ አስተሳሰቤ እንድመጣ ስለፈለገ ነው። በጥሞና እንዳስብ፣ ጸጥ ያለ ቦታ ዝም ብዬ ካለ ግርግር፣ ካለ ይሄ ጩኸት፣ ጓደኛ፣ ቤተሰብ ምን የምንላቸው ነገሮች ትንሽ ራቅ ብዬ የጥሞና ጊዜ እንዳሳልፍ ስለፈለገ ነበረ። እና ውስጤን ለወጠው። ከዛ በኋላ ድኜ ስነሳ almost 2 ወር፣ 3 ወር፣ I don't know፣ 3 ወር ምናምን ፈጅቶብኛል እጄ heal እስከሚያደርግ ድረስ። እና በጣም ከባድ ጊዜ ነበረ። ግን still ደግሞ አዲስ ማንነትን ይዤ የወጣሁበት ጊዜ ነበረ። ዘመናዊት የተወለደችበት ጊዜ ነበረ። እና ምን ልላችሁ ነው የፈለግኩት፣ አሁን ይህን በዛው ላነሳላችሁ የፈለግኩት ለውጥ ለእኔ ብዙ ነገር አምጥቶልኛል። ከተማርኩት ነገር አንዳንዶቹን ልንገራችሁ፣ ቪዲዮውን ብዙ ሳይረዝም። ግን ብዙዎቻችሁም እንደዚህ አይነት እንትኖችን ሳወራችሁ ደስ ስለሚላችሁ በዛው ለእናንተም ጥንካሬ እንዲሆናችሁ ነው። በህይወት መውደቅ አለ። እኔ የዛሬ 6 ዓመት ወይ 7-8 ዓመት literally እንደዚህ ወድቄ ብቻ ሳይሆን በህይወቴም ወድቄ ነበረ። የማልፈልገው ቦታ ላይ ነበርኩኝ። ግን መውደቅ እንዳለ ሁሉ ደግሞ መነሳት አለ። ያ ግን የሚወሰነው በእኛ ውሳኔ ነው። እና አለቃችን፣ አሁን በስራም ያለችው አለቃችን ምን ትላለች? Good choice ትላለች። እና ሁሉ ነገር ምርጫ ነው። በህይወታችን ላይ እያለቀስን ያንን ነገር ሁሌ ባለፈውን እያሰብን መኖር ያም ምርጫችን ነው። ያንን ደግሞ ትተን አዲስ ነገር መጀመርም ያም ምርጫ ነው። እና በህይወታችሁ ጥሩ ምርጫን ወስኑ። እና በዛ ሰዓት እኔ ወሰንኩ። በቃ ሰዎች ባይቀበሉኝም እንደ ድሮ human hair ኤን እየተሰፋው፣ እያማረብኝ፣ spa እያደረግኩ፣ ምን እያደረግኩ ራሴን ሰው ፊት ማቅረብ ባልችልም በእኔነቴ የሚቀበሉኝ ሰዎች ይኖራሉ። ግዴታ ደግሞ ሰው ልጅ በውጩ ብቻ አይደለም ሊያምርበት የሚገባው የሚለውን ውሳኔ ወሰንኩኝ። ከዛ በኋላ human hair የሚባል ነገር እርግፍ አድርጌ ተውኩኝ። በራሴ ባለችኝ ጸጉሬ፣ እንደምታዩት በጣም ትንሽዬ ነበረች እና ሳስቶ ነበር። Human hair ከኋላ በጣም እጠቀምበት ነበረ። እና አሁን ብዙዎቻችሁ ይሄ ተፈጥሮሽ ነው ጸጉርሽ ምናምን ለምትሉኝ እህቶቼ ነው፣ እንደዛ አልነበረም። ተፈጥሮዬ እንደዛ አይደለም። በቤተሰብ ጥሩ ጸጉር ቢኖረንም የኔ ጸጉር ከልጅነት ጀምሮ፣ እናቴንም መጠየቅ ትችላለች፣ እና እንደዛ አልነበረም። ግን በቃ ቆረጥኩኝ፣ ተውኩት። ይመርብኝም አይመርብኝም I'm okay፣ በቃ በራሴ እተማመናለሁ። ቆንጆ ሴት ልሁንም ያስጠላብኝም እንደዚህ ነው እግዚአብሔር የፈጠረኝ። በቃ ይሄ ሙሉ ነኝ፣ እኔ ሙሉ ሴት ነኝ እና I don't need የሰው validation፣ የሰው ታምሪያለሽ፣ ወይኔ ቆንጆ፣ ወይኔ ስታምሪ መባልን ለእኔ ትርፍ ነገር ሆነ በዛ ሰዓት። በቃ እዛ ጋ ቃል ኪዳንን ሆኖ መገኘትን ነው የፈለግኩት። እኔነቴን ማይቀበለኝ ሰው አይቀበለኝም ማለት ነው። ከዛ በኋላ ደግሞ ሌላ ምን ተማርኩኝ? ፍርሃትን ማስወገድ። በውስጤ እግዚአብሔር የሰጠኝ በጣም ብዙ ነገሮች አሉ። ነገር ግን በፍርሃት ምክንያት በጣም hold እያደረግኩኝ የማልራመድበት ጊዜ ነበረ። አዳዲስ ነገሮችን መስራት የምፈራበት ጊዜ ነበረ እና እነዛን ነገሮች አልጋ ላይ ሆኜ በጣም ተጸጸትኩባቸው እና የተሰማኝ ምን እንደሆነ ታውቃላችሁ? የሚሞቱ ሰዎች ለካ የሚሰማቸው ይሄ ነበረ፣ ይሄ ነው ማለት ነው የሚል ነገር መጣ። አልጋ ላይ ሆናችሁ በእርግጠኝነት ሁላችንም የመጨረሻ ቀን አለችን፣ የምንሞትባት ቀን አለችን። የምንሞትባት ቀን በእርግጠኝነት ሁላችንም revise እናደርጋለን ህይወታችንን። እና እኔ የተሰማኝ ነገር ምን አደረግኩኝ? ለምንድን ነው ይሄንን chance ያልወሰድኩት ነበረ? በቃ ከእግዚአብሔር ጋር መማፀን ጀመርኩኝ። እግዚአብሔር በቃ በህይወቴ እነዚህ እነዚህ ነገሮች ሰርቼ ማለፍ እፈልጋለሁኝ። በቃ አንተን ደስ የሚያሰኙ ነገሮችን ልሰራ እፈልጋለሁ። በህይወቴ የምታወስበት ስሜ ይህንን ሰራች ተብሎ በዚህ ዓለም ላይ ሰርቼ ማልፈው ነገር እንዲኖር እፈልጋለሁ ብያ እንትን አልኩኝ። እግዚአብሔርም chance ኡ ሰጠኝ። አሁንም እግዚአብሔር ይመስገን እየሰራው፣ ኑሮን እያሸነፍኩ፣ ልጆቼን እያስተዳደርኩ እየኖርኩ ነው ያለሁት። ግን ከዛ በላይ ነው ህይወቴን ማድረግ የምፈልገው። ከኔ በላይ እንዲሆን ነው የምፈልገው። ከቤተሰቦቼ በላይ እንዲሆን ነው የምፈልገው። ሰዎችን መርዳት በጣም ከልቤ ያስደስተኛል። መርዳት ስላችሁ ደግሞ ዝም ብሎ ጥቃቅን ነገሮች ሳይሆኑ ከእግዚአብሔር ጋር እግዚአብሔር ከረዳኝ በጣም ብዙ ነገሮች የማስባቸው ነገሮች አሉ እና ብቻ በዚህ በተሰጠኝ እድል በጣም እድለኛ ነኝ ብዬ አስባለሁ። ነገር ግን እግዚአብሔር ጨክኖብኝ ሳይሆን ወደፊት ያሰበልኝን ነው። ይሄ ይሄ አይደለም ህይወትሽ፣ በዚህ በኩል እንዳትሄጂ ብሎ አደናቀፈኝና የማዕዘን ድንጋይ ይባላል ይሄንን የምታውቁ ከሆነ ማለት ነው። አደናቀፈኝና ወደዚህኛው መንገድ አደረገኝ እና ብቻ ይህንን ማለት የምፈልገው በህይወታችሁ አሁንም ቢሆን ለወደቃችሁ፣ የእውነት መውደቅ ሳይሆን ለወደቃችሁ፣ በቃ የኔ ህይወት ወደቀ፣ የኔ ህይወት ጨለማ ነው ብላችሁ ለምታስቡ ሰዎች አስቡበት። ይሄ የጥሞናችሁ ጊዜ ሊሆን ይችላል እና አስቡበት። እግዚአብሔር ምን ሊነግረኝ ነው እየፈለገ ያለው፣ ህይወቴን ወዴት ሊመራው እየፈለገ ነው ያለው ብላችሁ አስቡበት። ያንን አስባችሁ ደግሞ ዝም ብሎ መተው ሳይሆን የተግባር ሰው ሁኑ። ተግባር ይኖራችሁ እና ነገሮችን እግዚአብሔር ይለውጥላችኋል። ወደ አዲስ ነገር ሊወስዳችሁ ስለሚፈልግ ነው እንደዚህ ያደረገላችሁ። እና ይህን እንግዲህ ፎቶ ሳይ ወደዛ መለሰኝና ለካ ያ ሁሉ ለውጥ የመጣው በዛ struggle ውስጥ በማለፌ ነው እና ከተማርኩባቸው ነገሮች እነዚህ እነዚህ ብቻ እግዚአብሔር ታላቅ ነው። ብዙ ነገር አሳየኝ በዛች ጊዜ ውስጥና አሁን በዚች በ6 ዓመት ውስጥ ደግሞ የህይወቴን ለውጥ ሳስበው በእኔ ሳይሆን በእግዚአብሔር ምክንያት የተደረገልኝ ነገር ነው። እኔ አድርጌው ሳይሆን በህይወቴ መለወጥ አለበት የሚለውን ነገር በእኔ ኃይል ብቻ ሳይሆን ሰዎችን ከፊቴ ወይ ከጎኔ በማድረግ፣ ነገሮችን በማስተካከል፣ የሚያግዙኝ ሰዎች፣ በትክክለኛ ሰዎችን እግዚአብሔር በህይወቴ ውስጥ በማስገባት አድርጓል። እና አንድ ነገር ደግሞ ሌላውን ልነግራችሁ የምፈልገው ነገር በህይወታችሁ እንደዚህ hardship ላይ ወይም ከባድ ጊዜ ላይ ስትሆኑ ከሚያውቋችሁ ሰዎች የበለጠ የማያውቋችሁ ወይ ደግሞ በደንብ አላውቀውም ብላችሁ የምታስቡት ሰው፣ እንደዛ አይነት ሰው ነው የሚረዳችሁ። ጥሩ ቦታ እንድትደርሱ እግዚአብሔር የሚጠቀምባቸው እነዛ ሰዎች ናቸው። የሚያውቋችሁ ሰዎች ለእግዚአብሔር መጠቀሚያ ለመሆን በጣም ከባድ ነው። ብዙ ጊዜ እንደነበረን እዛው እንዳለን ነው እኛን ማየት የሚፈልጉት እና የተማርኩበት ጊዜ ይሄ ነው እና መውደቄ ማን ነው ትክክለኛ ለእኔ ጊዜ ለእኔ ጥሩ ትክክለኛ ማን ነው የሚለውን እንዳይ፣ ከቤተሰብ በላይ የሚበልጥ ነገር እንደሌለ እንዳውቅ ያደረገኝ ጊዜ ነው እና እግዚአብሔር ረዳኝ፣ ተነሳው፣ ሰው ሆንኩኝ፣ ጤነኛ ሆንኩኝ። እና አሁንም አልጋ ላይ ሆናችሁ ተስፋ ለቆረጣችሁ፣ እንዲሁም የህመም አልጋ ላይ ሳይሆን ብቻ ጭንቅላታችሁም ነገሮችን give up እያደረገ ላለ ሰው እግዚአብሔር ሊያስተምራችሁ የፈለገ ነገር ቦታ አለ። አዲስ ህይወት ሊሰጣችሁ ይፈልጋል። ስለዚህ ራሳችሁን አዘጋጁ፣ በጥሞና ራሳችሁን አስቡ። ነገሮች ያልፋሉ፣ በርቱ። ስለዚህ እኔ አሁንም ቢሆን እህቶቼን አበረታታለሁ። ከቃሌ የበለጠ ደግሞ በጣም ብዙ ነገሮች ለማድረግ እግዚአብሔር እድሉን ከሰጠኝ አደርጋለሁኝ። ሴቶችን ማገዝ፣ በተለይ እናቶችን፣ ብቻቸውን ልጆቻቸውን የሚያሳድጉ የከበዳቸውን ሴቶች ሸክማቸውን ማቅለል ፈልጋለሁ እና እንደ እግዚአብሔር ፍቃድ ሁሉም ነገር ከጊዜ በኋላ ይሆናል ብዬ አስባለሁ። እንግዲህ ይህንን ይመስላል ውህዳችን። ይኸው እንዲህ እያወራው ደረቀና አረፈው። ታጥቤ ደግሞ ፊቴን ላሳያችሁና ለውጡን ላሳያችሁ። እሺ፣ እንደዚህ አድርጌ እንግዲህ ታጥቤ መጥቻለሁኝ እና ይሄንን እንግዲህ በየቀኑ ማድረግ ትችላላችሁና ከዛ 3 ቀን 4 ቀን ባልሞላ ውስጥ እንትናችሁ ክስም እያለ፣ ብጉሮቻችሁ ክስም እያሉ ይመጣሉ። ድርቅ እያሉ ነው የሚመጡት። እየደረቁ ሲመጡ ታያችኋላችሁ ማለት ነው እና እንደዚህ ማድረጉ በጣም ይጠቅማችኋል። በተለይ እዚህ ጋር አሁን ሽፍታ የሚኖርባችሁ ከሆነ ይሄን clean ለማድረግ ይጠቅማችኋል። በዛ ላይ ደግሞ የፊቴ ልስላሴ ልነግራችሁ አልችልም። በጣም በጣም hydrate እንዳደረገ ያስታውቃል። እና እንደዚህ አድርጌ እንግዲህ ፊቴን እንትን ብየዋለሁ። ውሃነት ነገሩ ሳይደርቅ ይችን እቀባለሁ። የኦሌ የምታውቋት አለ አይደለም? እሱን ነው የምጠቀመው። Hydrating ኡን በጣም ቆንጆ ነው። እንደዚህ አድርጌ generously ቀባዋለሁኝ። ሆኗል ማለት ነው። በስንት ጊዜ የጥፍር ቀለም ተቀብቼ ልጆቼ ራሱ ሲያዩኝ "እንዴ ማሚ ጥፍር ቀለም ተቀባሽ" አሉኝ። አንዳንዴ እንደዚህ ማድረግ ጥሩ ነው እና ይሄንን ይመስላል እንግዲህ እዚህ አድርጌ ፊቴን ተንከባክቤዋለሁ። ቆዳችሁ እናንተም ተንከባከቡት እና ይሄንን ይመስላል። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በዚሁ እንግዲህ እለያችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በዚሁ እለያችሁ። ቻው ቤተሰቦቼ፣ ደህና ሁኑልኝ።